To express our deep feelings of gratitude for the sympathy shown to us by public opinion of the old and the new world in our present difficulties.
Resolution is adopted by 51 votes in favor, none against, and 5 abstentions. And this action which we have just taken marks the conclusion of a successful chapter in the history of the United Nations and the beginning of a new era for the people of Eritrea. And I don't want to let this occasion pass without adding, as President of the Assembly, my congratulations to His Imperial Majesty, the Emperor of Ethiopia, and to the two peoples of Eritrea and Ethiopia now joined together in a federation under the Ethiopian crown. The question of Eritrea before the United Nations represents a striking example of effective international cooperation brought to a happy conclusion through appropriate and efficient procedures. The decision of the General Assembly upon which the new federation is based was arrived at through investigation followed by the democratic process of discussion and decision. The continuing responsibility of the Assembly in the implementation of its decision was placed in the hands of its commissioner, Mr. Matienzo, and I know that I express the sentiments of the Assembly.
የኤርትራን ጉዳይ ለ7 ዓመታት ወደ እናት ሀገሯ ልትቀላቀል ይገባታል በሚል በአንድ በኩል ኢትዮጵያና ወዳጆቿም፣ በሌላ በኩል ሀያላን የተባሉትና ተከታዮቻቸውን ሴራም ስሩን ፈልቅቆ ለማውጣት የተደረገው ዲፕሎማሲያዊ ትግል ወደ መቋጫው እየተቃረበ ነው። በ1937ቱ የፓሪስ ጉባኤ መነሻነት የተቋቋመው የኤርትራ አጣሪ ኮሚሽን ውሳኔው በኢትዮጵያም ትግል በተባበሩት መንግስታት ድርጅት ውድቅ እንዲሆን ተደርጓል። ሁለተኛው ኮሚሽን በተመድ ተቋቁሞ አሁን ወደ ኤርትራ ለመሄድ መሰናዶውን አጠናቋል። ከአሜሪካ፣ እንግሊዝ፣ ፈረንሳይ፣ ሞስኮ በውሳኔ ነው እንግዲህ ይሄ አጣሪ ኮሚሽን አባል ሀገራቱም የተመረጡት። ኮሚሽኑ ያካተታቸው ሀገሮች ደቡብ አፍሪካ፣ ፓኪስታን፣ ጓቲማላ፣ በርማና ኖርዌይ ነበሩ። ይህ ምርጫም ለኢትዮጵያ የሚመች አልነበረም። አክሊሉ ሀብተወልድ በብርቱም ተከራክረዋል። አሜሪካ፣ እንግሊዝ፣ ፈረንሳይና ሞስኮ በወሰኑትና በመረጡት ጉዳይ ላይ ወደኋላ የሚል አልነበረምና የግድ ሀገራቱ እንዲሆኑ ተወሰነ። ደቡብ አፍሪካ በወቅቱ አፓርታይድ ስር በመሆኗ ውግንናዋ ግልጽ ነበረ። ፓኪስታንም አቋሟ የታወቀ ነው። ነጻነትን ደጋፊና ሃይማኖትንም ስርስሩን የምታሽከረክር ናት። ጓቲማላም የጣሊያን ግልባጭ ናት። በርማና ኖርዌይ በተሻለ ሁኔታ ገለልተኛ ተብለው የሚታመኑ ናቸው። ይህን ውሳኔ ያደመጡት አክሊሉ ሀብተወልድ በተባበሩት መንግስታት ድርጅት ጉባኤ ላይ ለዚህማ ለምን ጣሊያን ራሱን የኮሚሽኑ መሪ አድርጋችሁ አትሾሙም የሚል ጥያቄን አቀረቡም። ታላላቅ መንግስታት ተስማምተዋል፣ ወስነዋልና እዚህ ላይ መከራከር አይቻልም የሚል ሆነ ማጠቃለያው። ድምፅ ተሰጠ። አብላጫው ድምፅ የሀያላኑ ሀገር ውሳኔ የሚያጸና ሆነ። አክሊሉ ሀብተወልድ ውሳኔው ከተላለፈም በኋላ ቢሆን የተመረጡትን የኮሚሽኑን አባል ሀገራትን በተናጥል ማነጋገራቸውን ጀመሩ። የፓኪስታን አቋም ከነጻነት ባሻገር ሃይማኖታዊ ይዘትም ነበረው። ኢትዮጵያም ለእስልምና ሃይማኖት ተከታዮች መልካም አይደለችም፣ ስለዚህ የኤርትራ እስልምና ወደ እናንተ ቢመጣ መልካም አይገጥማቸውም የሚል መከራከሪያን አነሳም። እንግዲያውስ አሉ አክሊሉ ሀብተወልድ፣ ከምትናገረው ይልቅ ሂድና በተግባር እየው አሉ። በኢትዮጵያ ንግድና ኢኮኖሚ የተያዘው ብዙ በእስልምና ሃይማኖት ተከታዮች ነው። በታሪክም ቢሆን ነቢዩ መሐመድ ስለ ኢትዮጵያ የተናገሩትን አስታውስ በማለት ሀሳባቸውን ቋጩም። ጓቲማላና በርማንም በተመሳሳይ አነጋግረዋል። ሁለቱም ከቅኝ ግዛት በቅርቡ ነጻ ያወጡ በመሆናቸውም ከነጻነት ጉዳይ ውጪ ሀሳብ የላቸውም። ያም ሆኖ እነዚህ ሀገራት ከዓመታት በኋላ ነጻነት በፈለጉ የሀገራቸው የውስጥ ቡድኖች ተንጠው ዛሬም ድረስ ፍልሚያ ውስጥ ያሉ ሆነው ቀጥለዋል። ደቡብ አፍሪካም ነጻነትን ከእንግሊዝ ተከትላ የምትደግፍ ሀገር ናት። አፓርታይድ የገነገነበት ዘመን በመሆኑም ለጥቁር አፍሪካውያን ይሄ ያለው መልእክት ሌላ ነበርና በሂደት የምናየው ይሆናል በሚል ሀሳባቸውን ቋጩም። ከዚህ ጉዳይ ጋር በተያያዘ ግን ኮሚሽኑ አሁንም ሀሳቡን አጠቃሎ ወደ ኤርትራ ጉዞውን አድርጓል።
ጉብኝቱን በ5 ቀናት አጠናቆ ወደ አዲስ አበባ ሲመለስም አክሊሉ ሀብተወልድ በተናጥል ያነጋገሯቸውን ሀገሮች መልሰው በድጋሚ ያገኟቸው። በራስ ሆቴል የኤርትራን ታሪክ፣ የኢትዮጵያ አካል መሆኗን፣ ጣሊያን እንዴት እንደያዛት፣ የኢትዮጵያ ጠላቶች መግቢያ በር መሆኗን፣ የእስልምና ሃይማኖት ተከታዮች ጉዳይን በተመለከተም አዲስ አበባ ብቻ ሳይሆን ሐረርና ጎንደር ሄደው እንዲያዩም ጋብዘዋል። የፓኪስታኑ ተወካይ ታዲያ ይህ ከሆነ ለምንድን ነው ውሸት የተነገረን? የሚነገረን ነገር ሁሉ አሁንስ ግራ እያጋባ ነው የሚል መረጃንም አቀረበ። የሚወራ ሁሉ ውሸት ነበር ለካ የፓኪስታኑ ተወካይ። የአዲስ አበባ ጉብኝት እንዳበቃም ኢትዮጵያ ሌላ ጥያቄ ወዳቀረበችበት ሶማሊያ እንዲሁም ግብጽ ጉዟቸውን አድርገዋል። በግብጽ በኩል በተባበሩት መንግስታት ድርጅት ምጽዋ ለእኔ ይገባኛል የሚል ጥያቄም ቀርቦ ነበረ። ጉብኝቱ ተጠናቆም ሰነዱም ተዘጋጅቶ ሪፖርቱ ለተባበሩት መንግስታት ድርጅት ለማቅረብ ዝግጅቱ ተጠናቀቀ። ለተባበሩት መንግስታት ድርጅት የቀረበው ሪፖርት አንደኛም ደቡብ አፍሪካና በርማም ኤርትራ ከኢትዮጵያ ጋር በፌዴሬሽን እንድትቀላቀል፣ ሁለተኛው ፓኪስታንና ጓቲማላ ኤርትራ ነጻ ሀገር ሆና እንድትቀጥል፣ እንዲሁም ሶስተኛው የኖርዌይ መንግስት የነበረው ፍላጎት ኤርትራ ያለምንም ቅድመ ሁኔታ ከኢትዮጵያ ጋር እንድትቀላቀል የሚለው ነው። አሜሪካና እንግሊዝ የፌዴሬሽኑን ሀሳብ ደጋፊ ሆነው ቀረቡ። ሁለት አቋም የያዘው ሪፖርቱ ወይ ነጻነትን ወይም መቀላቀልን ለቀጣይ የጉባኤ ሙግት አጀንዳ አድርጎ ማዘጋጀቱን ቀጠለ። ብርቱ ፈታኝና ወሳኝ የሙግት ግንባር ለአክሊሉ ሀብተወልድ ከፊት ለፊት እየጠበቃቸው ነው። ኒውዮርክ ላይ ለዚህ ጉዳይ 7 ወራት የተቀመጡት አክሊሉ ሀብተወልድ ከአዲስ አበባ ሲነሱም ፓሪስ፣ ለንደን፣ ዋሽንግተን በድጋሚ የየሀገራቱን አቋም ለማስለወጥ የመጨረሻ ሙከራ ማድረግን ያዙ። ለንደን ላይ ሲደርሱ በወቅቱ የኢትዮጵያ አምባሳደር አበበ ረታም ከ1948 እስከ 1949 በለንደን የኢትዮጵያ ሚኒስትር ጭምር ለነበሩት ለእንግሊዝ መንግስት የምታስረዳው አቋም አሉ። ፌዴሬሽንን አንቀበልም፣ አንድነትን እንጂ። እንደ አሜሪካን አይነት ፌዴሬሽን ሁለት መንግስት፣ ሁለት ባንዲራ፣ ሁለት ዋና ከተማ፣ ፌዴራል መንግስት፣ ፌዴራል ከተሞች እንዲሁም ፌዴራል ባንዲራ እየተባለ እንዲከፋፈል አንፈልግም። ይህን አስረዳሉ። ህገ መንግስትም ቢሆን አንድ ነው አሉ። ቢበዛ ቢበዛ ልንቀበል የምንችለው እኩል አስተዳደርም ከባሰ ደግሞ እንደ ስኮትላንድ አይነት መቀበል እንችላለን። ይህንን ለውጭ ጉዳይ ሚኒስቴሩ አስረዳ በማለት አምባሳደሩ ላይ ገለጹላቸው። ለእነዚህ ሰዎች ስታስረዳ በአንድ ወቅት የፈረንሳይ ክፍል የነበረው ሎሬን የተባለ ግዛት በጀርመን ለረጅም ዓመታት ከተያዘ በኋላም በአንደኛው ዓለም ጦርነት የተመለሰው በዚሁ መልክ ነበር በማለት ጭምር በምሳሌ አንስተው አስረድተዋቸዋል። በኒውዮርኩም የ7 ወራት ቆይታ ላይ እንዳሉ አክሊሉ ሀብተወልድ ይታመማሉ። ኢትዮጵያም ጄኔቭም ኒውዮርክም ሲመላለሱ አብሯቸው የሚጓዝ ሐኪም የነበረ ቢሆንም ከአቅሙ በላይ በመሆኑ ሆስፒታል ገብተው የቀዶ ጥገና ማድረግ እንዳለባቸው ይነገራቸዋል። አለበለዚያም ለሕይወትህ አደጋ ነው፣ በአውሮፕላንም መጓዝ አትችልም የሚል ማሳሰቢያ ከሆስፒታሉ ይነገራቸዋል። የለም አሉ አክሊሉ ሀብተወልድ፣ የዚህን የኤርትራን ጉዳይ ሳልቋጭ የኔ ጤና ከሀገር በላይ አይደለምና አሁን አልችልም ይላሉ። ጤናቸውን እያወካቸውም ቢሆኑ የኤርትራ ጉዳይ ሲቋጭ ፓሪስ ላይ እንዲታከሙ መደረጉን መረጃዎች ያመለክታሉ። ይህ በእንዲህ እንዳለም አሜሪካና እንግሊዝ የኢትዮጵያ አቋም ጠንካራ መሆኑን ሲገነዘቡም ኢትዮጵያ ልትቀበል የምትችለውን ሀሳብ ማቅረብ ሲጀምሩም ህንድ፣ ፓኪስታንና የላቲን አሜሪካ ሀገሮችም ከሰፊ ክርክር በኋላ ሌላ ሀሳብ ያቀርባሉ። ስሙ ፌዴሬሽን ይሁን እንጂም ለኤርትራ local autonomy የሚሰጥ፣ ሌላውን ሁሉ ወደቦችን፣ ባቡርን፣ የአየር ማረፊያውን በኢትዮጵያ መንግስት ቁጥጥር ስር ይሁን፣ የኢትዮጵያ ህገ መንግስትም ለኤርትራም እንዲሆን የሚል ተሰናዳና ለ1950 የተባበሩት መንግስታት ድርጅት ጉባኤ ለማቅረብ እቅድ ወጣ። ይህ የውሳኔ ሀሳብ ለጣሊያን የማያዋጣ በመሆኑ ጣሊያኖች ደግሞ ታክቲካቸው ለወጡና እንደገና ቀረቡ። ዶሮን ሲያታልሏት ነውና ነገሩ ለሁሉም የጣሊያን ቅኝ ግዛቶች ነጻነት እንሰጣለን የሚል ሀሳብን ጣሊያኖች አቀረቡ። የነጻነት ታጋይና አርበኛ መሆኑ ተዘጋጁ።
የኤርትራን ሕዝብ ወክለናል ብለው ኒውዮርክ ለ7 ወራት የከረሙት የኤርትራ ፓርቲዎች ዓላማቸው የተለያየ ነበርም። ጣሊያን ያስተዳድረን ይላል አንዱ፣ ሌላው ደግሞ እንግሊዝ ነው የምትመራን፣ የምንፈልገውም እነሱን የሚል ገባም። United Nation ይሻለናል የሚሉም ነበሩም። የለም ነጻነትን የምንፈልገው በሚል የተከራከሩ ነበሩ። ጣሊያን ለወራት ተቀምጠው ኒውዮርክ ሲደርሱ ግን ሁሉም አቋማቸውን ቀይረው ነጻነት ነው የምንፈልገው አሉ። የነጻነት ፓርቲ ነው በሚል ራሳቸውንም ለውጠው ቁጭ አሉ። ይህን ያሉበትን ሪፖርትን በተመለከተ ግን 60% ነጻነትን፣ 40% ደግሞ የኤርትራ ሕዝብ ኢትዮጵያን የሚደግፍ በመሆኑ ከዚህ ሀሳብ ጋር ሲዳመር አደጋው ለኢትዮጵያና አክሊሉ ሀብተወልድ ለሚያደርጉት ሙግት ፈታኝና ወሳኝ ጉዳይ ነበረም። አክሊሉ ሀብተወልድ በበኩላቸው ለኤርትራ ነጻነት ከኢትዮጵያ ጋር መቀላቀል ብቻ ነው የሚል አቋማቸውን ይዘው ቀረቡ። አሁን አክሊሉ ሀብተወልድ ከኤርትራ ሲነሱ የተለያየ አቋም ለነበራቸው በጣሊያን በኩል ኒውዮርክ ሲደርሱ ሁሉም አቋማቸውን ቀይረው ነጻነት ላሉት የኤርትራ ተወካዮች ጥያቄ ማቅረብ እፈልጋለሁ አሉ። ከኤርትራ ስትነሱ አሉ አክሊሉ ሀብተወልድ፣ ሁላችሁም አቋማችሁ የተለያየ ነበረም። ጣሊያን ደርሳችሁ ስትወጡ ግን የወከላችሁን ሕዝብ ሳትጠይቁና ሳታማክሩ አቋማችን ቀይራችሁ የለም ነጻነት ነው የምንፈልገው አላችሁ። ከጣሊያን ጋር ተመካክራችሁ አይደለምን ሀሳባችሁን የቀይራችሁት የሚል ጥያቄን አቀረቡ። ለእነሱም ድንጋጤን ፈጠረም። በጣሊያን ተወካይ በኩል መረበሽን አዩ። አጋጣሚው ለሁሉም ምቹ ሆነም። መልስ መስጠት አንዳቸውም አልቻሉም፣ ተቸገሩም። ቆዩናም ሕዝባችንን እኮ በቴሌግራም ጠይቀናል የሚል መልስ ለአክሊሉ ሀብተወልድ ይሰጧቸዋል። እንግዲያውስ አሉ አክሊሉ ሀብተወልድ፣ ቴሌግራሙን አሳዩን አሉ። አክሊሉ ሀብተወልድ መልስ እንደማያገኙ ገብቷቸው ነበረም። ጉባኤው ግን በሳቅ ቀጠለም። የጣሊያን ሌላው ሁለተኛው ታክቲክና ተንኮል ሳይሳካም ቀረም። ለ1952 የተባበሩት መንግስታት ድርጅት ጉባኤም ሪፖርቱም ዝግጅቱን ምዕራፉም ተጀመረ። በዚህ አዘጋጅ ሆኖ የተሰጠውና የተሾመው ደግሞ የላቲን አሜሪካ ተወካይ ሜትሮንዞ ቦሊቬ ነበረ። የዚህ ሰው አቋም ግልባጩ ጣሊያን መሆኑን አክሊሉ ሀብተወልድ አልሳቱትም። ተሿሚው ለኢትዮጵያ ይሰጥ የነበረውን የሕግ ስልጣን ለኤርትራ እየሰጠ እየሸራረፈ ሰነዶችን ያዘጋጅ ጀመረ። አስመራ ይህ ሰነድ እስኪጠናቀቅ ድረስ አብረው የቆዩት አክሊሉ ሀብተወልድ ከዚህ ሰው ጀርባ ያለው መልእክት ኢትዮጵያ አልቀበልም ብላለች፣ ስለዚህ ለኤርትራ ነጻነት ልንሰጥ ይገባናል የሚለውን ሐሳብ ማንጸባረቅ ነበርም። ኢትዮጵያም በየጊዜው የተነኳኩሏትም ገቡም። በአንድ አጋጣሚ ይህ ሰው ወደ አውሮፓ የተጓዘውም ለስዊድን የሕግ ባለሙያዎች ገንዘብ ይከፍልና የገንዘቡ ምንጭ የጣሊያን መንግስት ቢሆንም የሕግ ባለሙያ ሀሳብ ነው በማለት በጽሁፍ ማስረጃ ይወስዳል። ይህ አንቀጽ የተባበሩት መንግስታት ድርጅት ካልተስማማም ፌዴራሊዝሙን ቀይሮ መቀላቀል አይቻልም በሚለው ላይ ማሰሪያ እንዲያውልለት ነበርም። አክሊሉ ሀብተወልድ የዚህን ሰው ሀሳብ እና አካሄዱን ይረዳሉ። ወደ አውሮፓ ተጉዞ ወይም ሌላ ሶስተኛ ወገን አግኝቶ መስራት እንደማይችል ግን በተመድ ጉባኤ ላይ የተንጸባረቀውን ሀሳብ የዘነጋው ይመስላል። የአውሮፓ ጉዞውን ግን አክሊሉ አሁንም አልወደዱትም። ስራውን አስመራ ተቀምጦ እንዲያጠናቅቅ ኃላፊነት የተሰጠው ቢሆንም አውሮፓ መሻገሩ ምቹ ሁኔታንም ፈጥሮላቸዋል። የህግ ምክሩን እንደተቀበለም የተረዱት አክሊሉ ሀብተወልድ የራሳቸውን ተቃውሞ በጽሁፍ አብሮ እንዲያቀርብ ለተመድ ተስማሙም። በተባበሩት መንግስታት ድርጅት መምሪያም ከዚህ ከአስመራ ውጪ ሌላ ቦታ ሄዶ ወይም ሌላ ሶስተኛ ወገን አግኝቶ ሀሳቡን ማቅረብ አይቻልም የሚል ነበረም። ኃላፊነቱ መዘንጋቱን አክሊሉ ሀብተወልድ በወቅቱ ጠንቅቀው ተረድተዋል። አውሮፓ መሄዱን ማሳወቂያው መንገድ ግን የኔን ሀሳብ ካንተ ውሳኔ ጋር አብረህ አቅርበው የሚል ነበረም። ይህ ብርቱ ጽኑ የሆነ ስምምነት ቢሆንም ለዚህ ሰው ግን አንድ መንገድ ከፍቶለታል። አክሊሉ ሀብተወልድም ይህንን አልዘነጉም። አጋጣሚውን መጠቀም ፈልገዋል። የተከበራችሁ የፕሮግራማችን ተከታታዮች፣ ቀጣዩንና የመጨረሻውን ክፍል በሚከተለው መሰናዷችን ላይ ይዘንላችሁ እንቀርባለን። ለዛሬው በዚሁ አበቃን። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ።